ከወንጀል ሀሳብና ድርጊት የተቃረነ የተቃረነ ብቻም ሳይሆን ሊፈጸም የታሰበን ህገወጥ ተግባር ቀድሞ ማምከን፣ ተፈጽሞም ቢሆን እንኳ የተሻጋሪነቱን ጉልበት ማኮስመን ይሉትን የወንጀል መከላከል ተግባር ሰርክ የሚከውነው ፖሊስ በየዕለቱ በየቀኑና ሌሊቱ የሚሰጠው አገልግሎት የህገወጥ ድርጊቶችን የማስቆም ውጤት ሆኖ ታውቆለታል። ይህን እውነታ ይዘን ወደ ፍኖተ ሰላም ከተማ አቅንተን ፖሊስ የከተማዋን ሰላም ለማረጋገጥ ምን ከወነ ብለን ጠይቀናል። በፍኖተ ሰላም ከተማ ከሚታየውና ደግ ደግ ከሆነው የማህበራዊ እንቅስቃሴ በተቃራኒ ሆኖ የተገኘውን ህገወጥ ተግባር ፖሊስ የለየበት፣ ለችግሩም መፍትሄ የሰጠበትን ሂደት መቃኘት የዛሬ ዝግጅታችን ትኩረት ይሆናል። ከከተማዋና ከህዝቡ የሰላም ፍላጎት ያፈነገጠ ለጸጥታ ስራ እንቅፋት የሆነ ህገወጥ ተግባር ገጥሞን ነበር በሚል ሀሳብ የሚጀምረው የከተማዋ ፖሊስ ኃላፊ ዋና ኢንስፔክተር ደሳለኝ ቀሪ ሀሳብ የአስር አለቃ ጨመረ አጥናፍም ሀሳብ ሆኖ ታክሎበታል።
ትልቁ የሰላም ችግር የነበረው ወራሪው የህወሓት ኃይል መልስ በኋላ ህገወጥ ተኩስ እጅግ በጣም ይበዛ ነበር። በድል ከመመለስ ጋር ተያይዞ፣ ከስሜት ጋር ተያይዞ ህገወጥ ተኩሶች እጅግ በጣም ይበዙና ሮንድ ወጦ ለመጠበቅም ማህበረሰቡ ወጦ ለመግባትም የተሳቀቀበት ሰዓት ስለነበረ እጅግ በጣም ከፍተኛ ጥያቄዎች ነበሩ።
ከነበረው ከህልውና ዘመቻ አኳያ በተለያዩ ነገሮች ዘምቶ የመጣም አለ። እዚሁም አካባቢ ለምሳሌ ዘምቶ የመጡ አካላትን ለመተኮስም ሆነ ዝም ብሎ በሞራል መሆን ነገር አለ። ዝም ብሎ በሞቅታም አለ መተኮስ። በተለያዩ ነገሮች በሰርግ መተኮስ አለ። እንደዚህ አይነት በአንዳንድ ነገሮች ከሞቅታ አኳያ የሚተኮስ ነገሮች አሉ።
በዚህ ወቅቱን ያልጠበቀና ህገወጥ ተኩስ ምክንያትም እጅግ በጣም ብዙ ሰዎች ተጎድተዋል። ከየት እንደተተኮሰ በማይታወቅ ጥይት ብዙ ሰዎች ተመትተዋል።
ከችግሩ ጋር አብሮ መቀጠል እንዳይቻል ህገወጥ ድርጊቱን ደግሞ በተቃራኒው መንገድ ማስተካከል እንዲቻል የተደረገበት መላም በፍጥነት ተዘይዷል።
ይህንን መሰረት አድርገን ከሲቪክ ማህበራት ጋራ የጋራ ውይይት አደረግን። የሲቪክ ማህበራትን ካወያየም በኋላ ራሱን የቻለ አስተዳደር ምክር ቤቱ ደግፎት እኛም አስተዳደር ጸጥታ በእንደይኒ ካቢኔ ተወያይተን በከተማችን ውስጥ ያሉ ሲቪክ ማህበራትን ወደ 33 እድሮች አሉ። የእድር አመራሮችንና የሚመለከታቸው የሀገር ሽማግሌዎችን ሰብስበን እንዴት እናድርግ የሚል የጋራ መፍትሄ አስቀመጥን። የጋራ መፍትሄውም ጥይት የተኮሰ ሰው 10 10 ሺህ ብር እንዲቀጣ፣ በደስታ የተኮሰ 10 ሺህ ብር፣ ሰክሮ የተኮሰ ወይም ደግሞ በአጋጣሚ የተኮሰ 5 ሺህ ብር ይቀጣ በሚል ውሳኔ የተወሰነ። የሚቀጣው ቅጣት ገቢው ወደ መንግስት እንዳናስገባው ሌላ political impact ሊያመጣ ስለሚችል ወይም ደግሞ ተቀባይነትም ሊያጣ ስለሚችል የተቀጣው ቅጣት ለሲቪክ ማህበሩ ወይም ደግሞ ለእድሮች የተለያዩ ነገሮች ማሟያ እንዲሆን ውሳኔ ተወሰነ።
የእድር አመራሩ ይህን ስንጠቀም የፖሊስ አካሉ የማስፈጸም ስራ ነው የገባ። የማስፈጸም አጠቃላይ ሰዎችን በቁጥጥር ስር በመዋል በማቅረብ ከዛ በኋላ ወደ እድሩ አስገኝቶ አቅርቦ የማስፈጸም ስራ ነው የተሰራ ያለ። ፖሊስ በበላይነት ተዋናይ ሆኖ ነው ይህን ስራ የሰራው። ህዝቡ ጥቆማ ይሰጣል፣ መረጃ ይሰጣል። በዛ መሰረት ግን የማስፈጸም ስራ ግን ትልቁን ስራ እየተሰራ የነበረው የልዩ ኃይላችንና ማን ነው የልዩ ኃይላችን ፖሊስ፣ ሚሊሻ ኃይላችን ነው። በዚህ መንገድ አጠቃላይ ስራዎች ተቀናጅቶ ውጤታማ የሆኑበት መንገድ አለ። እስከ መክፈል እስከ 5,000 ድረስ የተቀጣ አካል አለ።
ይህንን ካደረግን በኋላ የትኛውን ቦታ ላይ ጥይት ይተኮስ የከሌ ቤት ተተኩሷል የሚለውን በባለቤትነት የእድር አመራሮች አሉ፣ የሰፈር ሽማግሌዎች አሉ፣ ይጠቁማሉ። ያንን ሰው የሚያስፈጽመው የህግ አካሉ ስለሆነ ሰብሰብ አድርገን አምጥተን አስረን 10 ሺህ ብር፣ 5 ሺህ ብር በድምሮ ወደ 170 ሺህ ብር አስቀጥተናል። ላይ ወይም ደግሞ መዝናኛ ቦታዎች ላይ ህገ ጦር መሳሪያ ይዞ እንዳይቀመጥ፣ ከተቀመጠም እንዳይጋበዝ ሆቴሎች ጋር ተወያየነ፣ ፋኖ አመራሮች ጋር ተወያየነ። የራሳችን አደረጃጀት ይዘን በየሆቴሎች መዞር ጀመርን። 11 ሰዓት ጀምረን ሆቴሎች ላይ መሳሪያ ይዞ የተቀመጠ ማን ነው በሚል የተቀመጡትንም እያነሳን ወረቀት እየለጠፍን በየሆቴሉ እንቅስቃሴ ያደረግን። ከዚህ በኋላ ህገወጥ ተኩስ በሂደት እየቀነሰ እየቀነሰ መጣ። ማህበረሰቡም acceptance አግኝቶ ወደ መደበኛ track ኡ ገብቶ ሮንዱን እያስጠበቀ መቀጠል ጀመረ። ይሄን አድርገን ከተማችንን ከተኩስ ነፃ አድርገን ቆይተናል።
እንደ ቀበሌያችን እንደ ከተማም እንዴት ማስቆም አለብን በሚል አግባብ የጋራ አድርገን ይህንን የማስቆም ስራ ተሰርቷል። አሁን ከተማችን የተሻለ ደረጃ ያለበት መንገድ ነውና ይሄ ሲሆን ምንድነው የዚህ ያለው የልዩ ኃይላችንና የሚሊሻ ኃይላችን የልዩ ኃይል ማን ፖሊስ የራሱ ስራዎችን
ማስከበር በሚል ክልሉ ባወረደው መመሪያ መሰረት የህግ ማስከበሩ ሲመጣ ተግባር በክልል ምክር ቤትም የተሰጠ ነበር። አስተዳደር ምክር ቤቱ እንደገና ደጋፊ መመሪያ ወጣልን። ደጋፊ መመሪያው በፊት ህገወጥ ጦር መሳሪያ ህገወጥ ተኩስ የተኮሰ ለሲቪክ ማህበራቱ ይል ነበር። አሁን ደግሞ መልሶ በምክር ቤቱ የጸደቀ ጸድቆ ተፈርሞ በከንቲባው ተፈርሞ የወጣ ፌርማ ምን የሚል መጣ? ህገወጥ ተኩስ የተኮሰ ለመጀመሪያ ጊዜ የተኮሰ 5,000 ብር፣ ሁለተኛ ከተኮሰ 10,000 ብር፣ ሶስተኛ ጊዜ ከተኮሰ ጦር መሳሪያው ይወርዳል በሚል በምክር ቤቱ ተወሰነ። ይህንን ተግባራዊ እያደረግን አሁንም እንደገና ወደ ምክር ቤቱ ወደ መንግስት ገቢ ከዞረ በኋላ ወደ 35,000 ብር አስቀጥተን ለመንግስት ገቢ አድርገናል። አሁን ላይ ህገወጥ ተኩስ የሚባል ወይ የድረሱልኝ ጥሪ ነው ወይም ደግሞ ችግር ካልተፈጠረ በስተቀር በከተማችን ጥይት ተኩስ ሙሉ በሙሉ የጠፋበት ሁኔታ ነው ያለው።
እንቅስቃሴው በመሰረቱ በወቅቱ የመንግስት አደረጃጀቱ በመድረሱ ነው እንጂ መጨረሻ ላይ እንትኑ የከፋ ነበር የሚሆነው። የህግ በላይነቱ ወዲያው በወቅቱ በመድረሱ እና መከበሩ አንደኛው ነው። ምክንያቱም የነበረው አጠቃላይ የህግ በላይነት የላላበት ወቅት ነበረ። መንግስትም ራሱ መንግስት መንግስት አልሸተተም የሚል ነገር ህዝቡ ሲያነሳ ነበር። ምክንያቱም አጠቃላይ እንደፈለገ የሚተኩስበት፣ እንደፈለገ የሚወጣ የሚገባበት፣ እንደፈለገ መሳሪያ አንግቶ የሚሄድበት የሚንቀሳቀስ ነበር። ግን ያን ግን መንግስት ባወጣው አደረጃጀት መሰረት አጠቃላይ የፖሊስ አካሉ የማስፈጸም ስራና የቀበሌ ወረዳ አመራሩም የቀበሌ አመራሩም ተቀናጅቶ ይህን ስራዎች የመስራት ስራ ተሰርቷል። ይሄ ባይሰራ ግን ሌላ ያላስፈላጊ ጥፋትና ያላስፈላጊ ውስጥ የሚገባ እንደነበረ ምንም የሚገድበው ነገር የለም። በግልጽ መናገር ስላለብን ማለት ነው።
የህገወጥ ድርጊትን ለመከላከል የተሰለፈውን ያክል የድርጊቱን መቆም የማይፈልጉ ጥቂት አካላት የነበራቸው አቋም የተሳሳተ መረጃን በመስጠት ጭምር የተገለጸ ቢሆንም ሁለቱንም ችግሮች የመቋቋሙ ጥንካሬ ግን አልተጓደለም ነበር። ለከተማዋና ለሕዝቡ ሰላም ሲባል ማለት ነው።
ወደ ህግ ማስከበሩ በምንገባበት ሰዓት ላይ ዓላማው ያልገባውና ቀድሞ ያልተረዳው ሰው እጅግ በጣም ሰፊ ወሬዎችን ያስወራ ነበር። አልፎም ተርፎም ወደ ጸጥታ ኃይሉም ገብቶ ይሄ አሉታዎች ይናፈሱ ነበር። በ social media ውም በአካልም ይነሱ ነበር። ይህን ህግ ማስከበር ተግባሩ ስንገባ እኛ ጋር እጅግ በሚረቅ ሁኔታ ነው የተሰራው። ሙሉ በሙሉ ፋኖን በሚል ወይም የመደበኛ አደረጃጀትን ትጥቅ እናስወርድ የሚል መመሪያ አልመጣም። የመጣውም almost እንደኛ ከተማ 15 ሰዎች ነው እንድንይዝ የተሰጠን መረጃ የተለዩ ህገወጥ ተግባራትን ያከናውኑ የነበረና ከድርጅታቸው ታቅበው አሁን ሰላማዊ ስራቸውን እየሰሩ ያሉ ናቸው። የተወሰኑት ደግሞ ከእምነት ጋር ተያይዞ እርስ በርስ ከሙስሊም ማህበረሰቡ ጋር ተያይዞ በእምነት ጉዳይ ላይ የግል የሆነ የራሳቸው mission ያላቸው ይንቀሳቀሱ የነበሩ ሰዎች ናቸው። እነሱ ክስ ተመስርቶባቸው ክሳቸው በህግ ሂደት እየቀጠለ ያለበት ሁኔታ ነው ያለ። ሌሎች ከህገወጥ አሰራር ጋር ተይዘው የነበሩ ሰዎች አሁን ተለቀው መደበኛ ስራቸውን እየሰሩ ነው ያለ። የተጠረጠሩበት ነገርም ሲያዝ አንደኛው ሁለቱ ግለሰቦች ላይ የቡድን መሳሪያ አለ ነው። የቡድን መሳሪያ ከህጉም ጋር ተያይዞ በግለሰብ ደረጃ አይያዝም ነው የሚለው፣ በመንግስት ደረጃ ነው ሊቀመጥ የሚችለው። ይህን መሰረት አድርገን እኛ የተለየ ነገር የለም፣ በተጠረጠሩበት ወንጀል ተይዘዋል። ህግ የራሱን እርምጃ ወስዶ ምላሽ እስኪሰጥ ድረስ ሌላው ማህበረሰብ መደበኛ ስራውን ማከናወን አለበት በሚል አሁንም መደበኛው ስራን እያከናወነ ነው።
በፖሊስ ስራ በጣም ጥሩ ስራ ነው እየረከን ያለ ነው። ምክንያቱም ፖሊስ ተቋሙ ከሁለት ቦታ ነው ያለው፣ 02 እና 0 ዋና ማዕከል ላይ አሁን ያለንበት ደረጃ ነው ያለው። በዚህ መሰረት ፖሊስ ያው የሚያግዘን አንደኛ ማገዝ ያለበት ምንድነው መረጃን ወደ ማስረጃ ቀይሮ እነዚህ ሰዎች አጥፊ አካላትን ለህግ ማቅረብና በህግ እንዲጠይቁ ማድረግ ነው ከፖሊስ እኛ የምንፈልገው። ማህበረሰቡ አመራሩ መረጃ ይሰጣል። መረጃውን ደግሞ ፖሊስ ወደ ማስረጃ ቀይሮ በደንብ አድርጎ የህግ በላይነቱን እንዲረጋገጥ ነው የምንፈልገው እንዲያደርግልን። በዚህ መሰረት ነው ስራዎች መሰራት ያለባቸው፣ ሰላም መምጣት ያለበት በዚህ ልክ።
Community policing ን ከስም ባለፈ በጠለቀ ሁኔታ እየሰራንበት አይደለም። ይሄም አንደኛ የቆየንበት የህግ ማስከበሩ ወይም ደግሞ የህልውና ዘመቻው አለ። ሁለተኛ የሰው ኃይል እጥረቱ ስላለ የመከላከል ስራ ነው እየሰራን ያለው። በመከላከል ስራችን ላይ ማህበረሰቡ ጥቆማዎችን ይሰጣል።
የኛ የመከላከል ክፍሉ ፈጥኖ ይደርሳል። እጅና ጓንት ሆነን አብረን እየሰራን ያለ plus to that በመኪና ጥበቃ ያደራጀ ነው ሶስት ማህበር አለ። አረንጓዴው ልማት የመኪና ጥበቃዎች አለ፣ ንስር የባጃጅ ጥበቃ አለ፣ አታሉና ጓደኞች የባጃጅ ጥበቃ አለ። እነዚህ የባጃጅ ጥበቃዎች ባጃጁን ብቻ አይደለም የሚጠብቁት። እዛው አካባቢ ላይ የሚፈጠር ነገር ካለ ለሚመለከተው አካል information ይሰጣሉ። Plus to that ደግሞ እነሱ በጋራ እዛው ላይ ወንጀለኛንና የወንጀል ፍሬ ነገሮችን እየተቆጣጠሩ support እያደረጉ ያለበት ሁኔታ እጅግ በጣም ሰፊ እንቅስቃሴዎች ነው ያሉ።
አሁን የምንሰጠው አገልግሎት ቀላል የሚባል አይደለም። በጣም በመብራት በሚሄድበት ሰዓት ራሱ በጄኔሬተር ነው አካባቢ የምንጠብቅ። ከዛ ውጭ የህግ አካልም ልዩ ኃይሎችም ነው በየሰዓቱ እየመጡ check ያደርጉናል። የተለያዩ ጥቆማ እንሰጣለን፣ እዚህ ሪፖርት እናደርጋለን። ስራችን ላይም የተሻለ ስራ እየሰራን ነው። ውጤታማ የሆንበት ሰዓት አለ። አሁን ጥሩ ሁኔታ ላይ ለህብረተሰቡ ጥሩ አገልግሎት ነው የሚሰጥ። እኛ ተሳትፈንበት ቤት ጎርጓሪዎች ዘይት፣ የቤት እቃ ምናምን ይዞ ሲወጡ በባጃጅ ያን ሁሉ ይዘን መጠናል። ባጃጅ የተሰረቀ ባጃጅ ሊያልፍ ሲል ያው ምን እዚህ ባናስመዘግብም ባለበት አስቁመን ያ ባጃጅ ወደ ቴሌሊ እንዲሄድ አስደርገናል። ተዘርፎ እየሄደ ማለት ነው። ስለዚህ እስከዚህ ድረስ እንትን እንላለን። ከዚያ ውጭ ጥቃቅን የምትለው ሌባ መረጃ ለመስጠት ቀዳሚ የምንባል ሰዎች ነን። ምክንያቱም ስራችንም እዚያው አስፋልት ላይ ስለሆነ ባጃጆች ጋርም ግንኙነት ስላለን ጥሩ ስራ ነው የምንሰራው በህግ አኳያ።
ይህንን አጠቃላይ የጋራ ይገመገማል። ቅዳሜ ቅዳሜም ይገመገማል። በሳምንቱ ሁለት ጊዜም የጸጥታው ኮሚቴ ይገመገማል። የጸጥታ ሁኔታ የከተማዋ ምን ምን ደረጃ ነው ያለችው አሁን በድክመት በጠንካራ ጎን የሚለው ነገር ይገመገማል። ሁሌ እንደ ቀበሌም የጸጥታ ኮሚቴ ያለው ራሱ ይገመገማል። በዚህ መሰረት የነበሩን ድክመት ካሉ እነዚህ ድክመቶች አሉ መስተካከል አለባቸው በሚል አግባብ እየገመገመ ሌሎች አቅጣጫዎች እየተሰጠ በዛ መንገድ ሰላሙን ወደዚህ ወደፊት ጥሩ ሁኔታ ከተማችን ሰላም የሰላም ከተማ ከመሆን አኳያ ሰላም እንድትሆን ያለው ነገር አጠቃላይ ቅንጅታዊ ስራ በመስራት የተሻለ ስራ ነው አሁን ያለንበት መንገድ።
በፖሊስ አሁን እንዲያውም በቅርብ ጊዜ በየወሩ በ12 በ12 ስብሰባ አለን። በየጊዜው እንነጋገራለን ያለውን ችግር ክፍተታችን ከፖሊስም ከኛም ድክመት ያለ ድክመት ነው ብለን የምናስበውን ቀጠሮ ይዘን በ12 በ12 ስብሰባ አለን። የእያንዳንዱ መረጃ በ12 በ12 እንነጋገራለን። ስለዚህ ሌላ የከፋ ነገር ሳይደርስ በንግግር እንትን እንለዋለን ማለት ነው፣ ይፈታል። እኔ ጋም ችግር ካለ እኛ ማህበር ላይ ችግር ካለ በጊዜው በስብሰባው ቀን እንነጋገራለን። ያን ችግራችን እያስተካከልን እያደረግን እስካሁን።
አሁን የሰላም ሁኔታ በጣም አሪፍ ነው። ምክንያቱም ፖሊስም ራሱ አይተኛም፣ በመሰረቱ ሚኒሻውም አይተኛም። ለህዝቡ በቃ ህዝቡም ራሱ ጀሌውን ሮንዱ ጠናክሮ እንዲሰራ፣ እንዲጠብቅ፣ አካባቢውን እንዲጠብቅ፣ መብራት እንዲያወጣ፣ ጸጉረ ልውጦችን ሲያገኝ መከታተል እንዳለበት፣ ከዛ መረጃ መስጠት እንዳለበት ለጸጥታ አካሉ በዚህ አግባብ በመሆኑ ተቀናጅቶ ስራዎች እየተሰራና በዛ ልክ ደግሞ ስታዩ የቀበሌ ማነው የከተማችን ሰላም በጥሩ ሁኔታ ነው ያለው። በግልጽ መናገር ስላለብን ማለት ነው። እንደ ሌሎች ስናያቸው አሁን የግድያ ምናምን ምናምን ሲባልም ብዙም አይደለም፣ እንደኛ ከተማ የተሻለ ነው።
አሁን ላይ ፖሊስ በጣም ትልቅ ስራ እየሰራ ነው። ምክንያቱም በየሰዓቱ ከ8 ሰዓት እስከ 10 ሰዓት፣ ከ10 ሰዓት ከ8 ሰዓት እስከ 6 ሰዓት ባለው እንደዚህ shift እያደረጉ የመጡ የኛን ስራ ቦታ እየጎበኙ ነው የሚሄዱ። ከእነሱ አልፎ ደግሞ ልዩ ኃይሎች ይመጣሉ። እኛ ደግሞ ልክ በየሰዓቱ ስለምናገኛቸው አዲስ ነገር ካለ እየጠየቁን አዲስ ነገር ካለ ለእነሱ ያን መረጃ መስጠት ዝግጁ ነን።
አሁን ባለበት መንገድ መንግስት አሁን በሰጠው አቅጣጫ መሰረት የክልሉም የዞኑም የወረዳውም አጠቃላይ ማህበረሰቡም የህግ በላይነቱ በዚህ መንገድ መቀጠል አለበት ነው። በቃ የህግ በላይነት መቀጠል አለበት፣ ወደኋላ መመለስ የለበትም። በቃ ሁሉም ሰው ሰላም ሲሆን ነው ልማት የሚኖረው ያለ፣ ሰላም ሲሆን ነው መውጣት መግባት የሚኖረው እና ይሄ አጠቃላይ አሁን በነበረበት አቅጣጫ የሰላም ሂደቱ የበላይ ህግ የበላይነቱ ማስከበሩ መቀጠል አለበት።
ከፖሊስ ገና ገና ብዙ የሚሰራል ብዙ እያንዳንዱ ነገር ሁሉ ችግር አንድ ጊዜ ባይፈታም ብዙ ብዙ የሚፈቱ ችግሮች አሉ። እነዛን አብሬ ከእነሱ ጋር ሆኜ በግሌ ከቻልኩ በማህበሩ ካልቻልኩ በግሌ ደግሞ ብዙ ርቀት እንሄዳለን ብዬ አስባለሁ። ብዙ መሰራት ነገር ስላለ አሁን ያለንበት ጥሩ ሁኔታ ላይ ስለሆነ ከዚህ የተሻለ ለመስራት እንሞክር።
ቀደም ብለን ያነሳነውና ህገወጥ ሆኖ የመቀጠል ሀሳብ መክኖ ህጋዊነት የበላይ እሳቤ ሆኖ የተገኘበት የፖሊስና የህዝቡ ትብብር ያመጣው ውጤት ተይዞ አሁን ደግሞ በከተማዋ የሚታዩ የወንጀል ድርጊቶችን ለማስቆም ካለፈው የላቀ ጥረት መቀጠሉን ተረድተናል። ይኸው እንደሚሆን በማመንም ዝግጅታችንን በቀጣዮቹ ሀሳቦች እንቋጫለን።
አሁን ላይ እጅግ በጣም እየበዛ እንደ ሀገርም እንደ ከተማም እየበዛ ያለ የማፊያ ስራዎች ይበዛሉ። እነዚህን የማፊያ ስራዎች ለመከታተል ከቴሌብር ጋር ተያይዞ ይሄንን እንደዚህ ያደርግልሃለሁ ከሚል ጋር ተያይዞ እጅግ በጣም በረቀቀ ሁኔታ ወንጀሎች ይፈጸማሉ። እነዚህን ወንጀሎች በረቀቀ ሁኔታ አብሮ የሚያድግ የሰው ኃይል ያስፈልገዋል። እንደ ተቋም ከዚህ ጋር የሚራመድ ሰራዊት እጥረት አለብን። ይህንን እጥረት ከቀረፍነ አሁን በያዝነው interaction በጀመርናቸው እንቅስቃሴዎች አደረጃጀቶች ተጀምረዋል። አሁን ላይ almost ወደ አንድ ወር 2 ወር ሊሆነ ነው ወደ track ኡ የገባን፣ ወደ community policing ማደራጀት ገብተናል። በየሰፈሩ እያደራጀን ነው። ሮንዱ እየተጠበቀ ነው። አደረጃጀቱ የገለልተኛ አማካሪ ምክር ቤት ተቋቁሟል። የማህበረሰብ አቀፍ ፓትሮል ቅኝት ተቋቁሟል። የቀበሌ አማካሪ ምክር ቤቱ ተቋቁሞ ስልጠና ለመስጠት በሂደቱ በኩልና በጽህፈት ቤቱ በኩል በጋራ እየተሰራን ያለው ይህ በቅርብ ቀን ስልጠና ሰጠን ወደ ተግባር እንገባለን። የማህበረሰብ አቀፍ ፓትሮል ቅኝት የሚባለው እሱ ስራ ላይ ነው ያለ። ማታም ቀንም በተጠናከረ ሁኔታ እንቅስቃሴዎች ይደረጋሉ። እዛ ውጭ hang ስራዎች አሉ በባጃጅ። ይሄ ባጃጅ የምታየው አሁን hang አድርጎ ሩጦ ሊያመልጥ ሲል በማህበረሰቡና በጸጥታ ኃይላችን ርብርብ ሾፌሩም ንብረቱም ተይዞ ግለሰቡ በድረሱልኝ ጥሪ ያደረገው አካባቢው የነበሩ የጸጥታ ኃይሎች ተይዞ የመጣ ነው። ልክ እንደ አይነቶች እጅግ በጣም ይበዛሉ። ይህንን እየሰራን ያለ ነው። አሁን ያለውን የሰው ኃይል እጥረት ክልሉ ተረድቶ በአስቸኳይ የሰው ኃይል እጥረታችንን እንዲቀርፍልንና ቢያንስ እንኳን በ center አንዳንድ officer የምናስቀምጥበት ነው። በስታንዳርዱ ባናስቀምጥ ከስታንዳርዱም ውጭ ሆኖ በአንድ center አንድ officer እንኳን ሶስት officer ነው የሚል ይህንን የምናስቀምጥበትን አፋጣኝ መፍትሄ ያስፈልገናል። ተቋሙን መታደግ ከተፈለገ፣ ህዝብን በፍጥነት ወይም ደግሞ በታቀደውና በታለመለት ለማገልገል ከተፈለገ የሰው ኃይል እጥረቱ በአስቸኳይ መፈታት መቻል አለበት። ከዛ ውጭ ያለንን አቅም አሟጠን ለመስራት አንዳንድ የሚታዩ ክፍተቶች አሉ። እነሱም መሞላት መቻል